ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬም እንደተለመደው በአዲስና ጠቃሚ በሆነ መረጃ ተመልሰን ተገናኝተናል። ወደ ስልካችን ጋላሪ በምንገባበት ጊዜ የተለያዩ ፎቶዎች የተቀመጡባቸው የተለያዩ አልበሞችን ልክ እንደዚህ እናገኛለን እና ከነዚህ መሃል ሰዎች እንዳዩብን የምንፈልጋቸውን አልበሞች ወይም ደግሞ ፎቶ ያለበትን አልበም እንዴት በቀላሉ ያለምንም application እንዴት እዚሁ ጋር እንዳለን hide ማድረግ እንደምችል፣ ማለትም ከሰው እይታ እንዴት መደበቅ እንደምችል የማሳያችሁ ይሆናል። በጣም ቀላልና simple የሆነች process ናት። ስለዚህ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ መከታተላችሁ እንዳትረሱ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ እንደዚሁም ቪዲዮ like like በማድረግ support ማድረግ ትችላላችሁ። ስለዚህ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ process ኡ እናልፋለን። እሺ፣ በመጀመሪያ ቀጥታ ወደ ስልካችሁ ጋላሪ ውስጥ ልክ እንደዚህ ትገባላችሁ። በመቀጠል እዚህ ጋር ያለችዋን ሶስት ነጠብጣቧን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር ከሚያመጡላችሁ አማራጮች መሃል መጨረሻ ላይ hide or unhide albums የሚል አማራጭ አለ። እሱን click አድርጋችሁ ወደዚህ ውስጥ ትገባላችሁ። በመቀጠል እዚህ ጋር ስልካችሁ ላይ create የተደረጉ የተለያዩ የአልበም folder ኦችን ልክ እንደዚህ አንድ በአንድ ያመጣላችኋል። ከነዚህ መሃል hide ማድረግ የማትችሏቸው folder ኦች አሉ፣ ማለትም አልበሞች አሉ። ለምሳሌ ስልኩ ራሱ create የሚያደርግላችሁ እንደ ካሜራ፣ download፣ screenshot እነዚህን hide ማድረግ አይችሉም። ስለዚህ እናንተ create ያደረጋችኋቸው የተለያዩ አልበሞች ወይም ደግሞ የፎቶ folder ኦች እዚህ ጋር አንድ በአንድ ይመጡላችኋል። እንደምታያቸው ከእያንዳንዱ አልበም street ወይም folder street የ check box አለች። ይችን on በምታደርጉበት ጊዜ ወዲያውኑ hide ያደርግላችኋል። እስቲ በመጀመሪያ back ብለን hide የሚያደርገውን አልበም folder ላሳያችሁ። እዚህ ጋር ወረድ በምትሉበት ጊዜ እዚህ ጋር እንደምታዩት eraser የሚል folder አለ ወይም የአልበም folder አለ ፎቶ የሚቀመጥበት እና ይህንን እንዴት hide እንደማደርገው ላሳያችሁ። ስለዚህ ሶስት ነጠብጣቧን እንጫናለን። Hide or unhide albums የሚለውን አማራጭ እንመርጣለን። ከዛ ቀጥታ eraser የሚለውን folder እንመርጣለን። እንደምታዩት ይኸውና እሱን on አረኩት። እንደምታዩት አሁን on አድርጌያለሁ። Process አድርጎ ጨርሶልኛል። ስለዚህ back ብዬ በምመለስበት ጊዜ እንደምታዩት እዚህ ጋር ይኸው eraser የተሰኘው folder የለም እና በዚህ መንገድ በቀላሉ ስልካችሁ ውስጥ የሚገኙትን የፎቶ አልበሞች folder ኦች እዚሁ ጋለሪ ላይ እንዳላችሁ hide ማድረግ ትችላላችሁ። ለመመለስ ከፈለጋችሁ አሁንም ሶስት ነጠብጣቧን በመጫን hide or unhide folder የሚለው ወይም አልበም የሚለውን አማራጭ ትመርጣላችሁ። ከዛ on ያደረጋችሁትን ልክ እንደዚህ off በምታደርጉበት ጊዜ ወዲያውኑ ወደ ስልካችሁ ልክ እዚህ ጋር እንደምታዩት ይመልስላችኋል ማለት ነው። በተመሳሳይ ለምሳሌ እዚህ ጋርም ፍቅር የተሰኘ folder አለ፣ የሚስትየው የሚቀመጥበት አልበም folder ነው። ስለዚህ እሱን ነው መደበቅ። በተመሳሳይ hide or unhide album የሚል ውስጥ እንገባለን። ከዛ ፍቅር የሚለው አልበም ጋር ሄደን እችን on እናደርጋለን። ከዛ በኋላ back ብለን ስንመለስ በተመሳሳይ እንደምታዩት ያጠፋልኛል። ለመመለስ ደግሞ ሶስት ነጠብጣቧን ተጭነን አሁንም እዚሁ setting ውስጥ ገብተን on ያደረግነውን off ማድረግ እንችላለን። እና በዚህ በቀላል መንገድ ምንም አይነት application ስልካችሁ ላይ ሳትጭኑ ስልካችሁ ውስጥ የሚገኙትን ፎቶዎች በዚህ በቀላሉ ቪዲዮዎችንም ጭምር መደበቅ ትችላላችሁ። እስቲ ሁላችሁም እየገባችሁ ስልካችሁ ላይ ይህ setting የሚገኝ ከሆነ ሞክሩ፣ ተጠቀሙት። የዛሬ ቪዲዮ ከተመቻችሁ comment ላይ ተመችቶኛል ብላችሁ በቀጣይ በሌሎች ጠቃሚ በሆኑ መረጃ እስከምንገናኝ ይመቻችሁ።